ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ማዕከል የዕለተ ሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አራጋዊ ሳይ ነኝ። ወደ ዜናዎቹ ከማለፋችን በፊት ለ2012 ዓ.ም የገና ወይም የኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ለማለት እንወዳለን። በያላችሁበት መልካም በዓል ይሁንላችሁ። ወደ ዜናዎቹ ነው የማልፈው። የጋዜጠኛና አርበኛ ደምስ በለጠ አንደኛ ዓመት የእረፍት መታሰቢያ ቀን ባሳለፍነው ቅዳሜ በሀገር ፍቅር ቲያትር ቤት ታስቦ ውሏል። ሪፖርተራችን ፍቅረሽ መልስ ተጨማሪ አለው።
የአማራ ሚዲያ ማዕከል ከጋዜጠኛ ደምስ ቤተሰቦች ጋር በመሆን ታህሳስ 25 ቀን 2012 ዓ.ም የአንጋፋውን ጋዜጠኛ ደምስ በለጠ አንደኛ ዓመት ህልፈትን ዘክሯል። በአዲስ አበባ ሀገር ፍቅር ቲያትር ቤት በተደረገው የመታሰቢያ ዝግጅት የፖለቲካ ፓርቲ አመራሮች፣ የጋዜጠኛ ደምስ ቤተሰቦች፣ ወዳጅ ዘመዶች፣ የትግል አጋሮች፣ ጋዜጠኞች፣ የአማራ ወጣት ማህበር በአዲስ አበባ የማህበራዊ ሚዲያ አንቂዎችና አድናቂዎች ተገኝተዋል። በመድረኩም ጋዜጠኛና አርበኛ ደምስን ጨምሮ ለአማራ ብሎም ለኢትዮጵያ ሲሉ ውድ ሕይወታቸውን ለትግሉ አሳልፈው ስለሰጡ ጀግኖች የአንድ ደቂቃ የህሊና ጸሎት በማድረግና በሻማ ማብራት ስነ ስርዓት እንዲዘከሩ ተደርጓል። የአማራ ሚዲያ ማዕከል ምክትል አስተባባሪ ጋዜጠኛ አረጋው ሲሳይ የአማራ ሚዲያ ማዕከል የጋዜጠኛ ደምስ ቤተሰቦችና አርበኞች በጋራ ሆነው የመታሰቢያ ዝግጅቱን እንዳደረጉና በቀጣይ ከዚህ በበለጠ ለማስታወስ እንደሚሰራ ተገልጧል። ስለ አንጋፋው ጋዜጠኛ ደምስ በለጠ አጭር የህይወት ታሪክ የሚያስቃኝ ዶክመንተሪም ለዝግጅቱ ተሳታፊዎች በፕሮጀክተር እንዲታይ ተደርጓል። በዕለቱም ከደምስ ቤተሰቦች መካከል አቶ አሰፋ ገዳ፣ ወይዘሮ ሰላማዊት በለጠና አቶ ብንያም በለጠ ተገኝተው ባደረጉት ንግግር አንጋፋው ጋዜጠኛ ሕይወቱን ለትግሉ አሳልፎ የሰጠ ጀግና ሰው እንደነበሩ በመግለጽ በቀጣይ ዓመት በተሻለ መልኩ ለመዘከር ቃል ገብተዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ ከፍተኛ አመራር ዶክተር ታዲዮስ ቦጋለም ጋዜጠኛ ደምስ ለትግሉ ከባድ ዋጋ የከፈሉ መሆናቸውን በማውሳት ትውልዱ እንዲያስታውሳቸውና ፈለጋቸውንም እንዲከተል አሳስበዋል። የአማራ ወጣቶች ማህበርን በአዲስ አበባ ወክሎ በመድረኩ የተገኘው ወጣት ሲኞር ብርሃኑም ትውልዱ ከጋዜጠኛ ደምስ በለጠ ብዙ የሚማረው ትምህርት መኖሩን ጠቁሞ ከብዕር ስም ጋር በተያያዘ የደምስ ነው ስለሚባለው ቬሮኒካ መላኩ ቤተሰቦቹ እንዲያጣሩና ይፋ እንዲያደርጉ ጠይቋል። ሌላው ጋዜጠኛና ደራሲ ታዲዮስ ታንቱ በመታሰቢያ ዝግጅቱ ተገኝተው እውነተኛ ጋዜጠኝነት ስለሚያስከፍለው ዋጋ አንጋፋው ጋዜጠኛ ደምስን እንደ አብነት በመጥቀስ አጭር ማብራሪያ ሰጥተዋል። በመጨረሻም አርበኛና ጋዜጠኛ መንግስቱ ወልደ ስላሴ የመዝጊያ ንግግር አድርገዋል። በንግግራቸውም አርበኝነት የሚያስከፍለውን እስከ ሕይወት የዘለቀ ዋጋ መሆኑን ገልጸው ትውልዱ ከጋዜጠኛ ደምስ የትግል ጽናትን በመማር ከዚህ በላቀ እንዲያስታውሳቸው አሳስበዋል። ጋዜጠኛው ከ32 ዓመታት የስደት ቆይታ በኋላ ሞረሽ ወገኔ የአማራ ድርጅት ያስተላለፈውን ውሳኔ ተከትሎ ለከፍተኛ ሚዲያ ስራና ለቤተሰብ ጥየቃ ወደ አዲስ አበባ ተመልሰው 3 ሳምንታት እንደቆዩ ታህሳስ 13 ቀን 2011 ዓ.ም ባልታወቀ ምክንያት ሕይወታቸው ማለፉን ተከትሎ ታህሳስ 15 ቀን 2011 ዓ.ም በቅድስት ሥላሴ ካቴድራል የቀብር ስነ ስርዓታቸው መፈጸሙ ይታወሳል። ጋዜጠኛ ደምስ ከሩሲያ እስከ አሜሪካ እንዲሁም ኤርትራ በሚገኙ የሚዲያ ተቋማት የሰሩ ሲሆን እንደ አብነትም ጎስቴሌ፣ አንድ ኢትዮጵያ፣ ሀገር ፍቅር ራዲዮ፣ ንጋት የኢንተርኔት ራዲዮ፣ በትንሣኤ፣ በኢትዮጵያ ሕዝብ አርበኞች ግንባርና በአማራ ድምፅ ራዲዮ የሰሩ መሆናቸውን ታሪካቸው አመልክቷል።
የአማራ ተማሪዎችን አሳደው ካባረሩ በኋላ ምንም ተማሪ ያልወጣ በማስመሰል ትምህርት ልንጀምር ነው እያሉ የሚያስወሩ የዩኒቨርሲቲ አመራሮችም ሆኑ የተጎጂ ቤተሰቦችን ሀሳብ ሳያካትቱ የሚዘግቡ የመገናኛ ብዙሃን በቁስላችን ላይ እንጨት እየሰደዱ ነው ሲሉ የመባረር ዕጣ ፋንታ የደረሰባቸው ተማሪዎች ለአማራ ሚዲያ ማዕከል ገልጸዋል። ተጨማሪውን ያዘጋጀችው ሪፖርተራችን ሙሉዬ ንጋት ነች፣ እንደሚከተለው ይቀርባል።
ዓመቱን ሙሉ በአማራ ተማሪዎች ላይ ግድያ፣ አፈናና ማሳደድ ሲፈጸምባቸው የከረሙ በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች ሰሞኑን የትምህርት መልሶ ማስጀመር ጥሪ ያደረጉ መሆናቸው የአማራ ተማሪዎችን በደል ከምንም አለመቁጠር ነው ሲሉ የገፈቱ ቀማሽ የአማራ ተማሪዎች ላሚማ ተናግረዋል። ተማሪዎቹ እንደተናገሩት በአሁኑ ሰዓት በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች ዘርን መሰረት ባደረገ ጥቃት ከሞት የተረፉ ሁሉም የአማራ ተማሪዎች ትምህርታቸውን አቋርጠው ወደ የቤተሰቦቻቸው መበተናቸውን በማስታወስ በዩኒቨርሲቲዎች የቀሩ የአማራ ተማሪዎች የተወሰኑ ሴቶችና በከፍተኛ ጉዳት ሕክምና ላይ የሚገኙት ብቻ ናቸው ብለዋል።
በአሁኑ ወቅትም በየዩኒቨርሲቲዎቹ ምንም እንዳልተፈጠረ በማስመሰል የተሳሳተና ትምህርታቸው ተስተጓጉሎ የነገ ተስፋቸው እንዲጨልም በተደረጉ የአማራ ተማሪዎች ላይ የክህደት ዘገባ የሚዘግብ የመንግስት መገናኛ ብዙኃን ከድርጊታቸው እንዲታረሙ ተማሪዎቹ ጠይቀዋል። በአሁኑ ወቅትም ከ45 ሺህ በላይ የአማራ ተማሪዎች ከትምህርት ገበታቸው መስተጓጎላቸውን የሚናገሩት ተማሪዎቹ በደላቸውን ለመፍታት ቀርቶ ለማዳመጥ ፈቃደኛ የሆነ የመንግስት አካል እስከዛሬ አለመኖሩንም አስታውቀዋል። በዘንድሮ ዓመት በዩኒቨርሲቲዎቹ በተቀሰቀሰው ዘር ተኮር ጥቃት የተማሪዎች ሕይወት ሲጠፋ በዘንድሮ ዓመት በዩኒቨርሲቲዎቹ በተቀሰቀሰ ዘር ተኮር ጥቃት የተማሪዎች ሕይወት የጠፋ ሲሆን በብዙዎቹ ላይ የአካል ጉዳትና ሌሎች አካላዊና ስነ ልቦናዊ እንዲሁም ቁሳዊ ውድመቶችን እያስከተለ እንደሚገኝ ይታወቃል።
በተመሳሳይ ዜና ከፌዴራል መንግስት እውቅና አግኝቶ የሚንቀሳቀሰው የአማራ ተማሪዎች ማህበር አተማ ስሜን ለማጠልሸት የሚደረገው አካሄድ እንዲቆም ሲል ጠየቀ። ሪፖርተራችን አባይ ዘውዱ ተጨማሪ አዘጋጅቷል።
የአማራ ተማሪዎች ማህበር አተማ ዛሬ በይፋዊ የፌስቡክ ገጹ እንዳሰፈረው የተሳሳተ መረጃ እየሰጡ ያሉ የዩኒቨርሲቲ ፕሬዝዳንቶችና የአማራ ክልል ባለስልጣናት መኖራቸውን ጠቁሟል። የተሳሳተ መረጃ በመስጠትና ስምን በማጠልሸት የአማራ ተማሪዎች ተደራጅተው የሚያደርጉትን ሁለንተናዊ ትግል ለማደናቀፍ የሚሞክሩ አካላት ከድርጊታቸው እንዲቆጠቡ በአማራ ሕዝብ ስም እንጠይቃለን ያለው። የአማራ ሕዝብ ጥቅም ለስልጣናቸው ሲሉ በሆዳቸው በተገዙ አካላት እየተፈተኑ ካሉ ህጋዊ የሲቪክ ማህበራት መካከል አንዱ አተማ ነው ብሏል። ይሁን እንጂ የአማራ ተማሪዎች ማህበር አተማ በአዋጅ ቁጥር 1113 2011 መሰረት በመዝገብ ቁጥር 4445 በኢፌዴሪ የሲቪል ማህበር ድርጅቶች ኤጀንሲ መስከረም 5 ቀን 2012 ዓ.ም ዓላማ፣ ራዕይና ተልዕኮን በሚገባ አስቀምጦ እውቅና ያገኘ ድርጅት መሆኑንም ጠቅሷል። የአማራ ተማሪዎች ከተቋቋመባቸው ዓላማዎች መካከል የአማራ ተማሪዎች ከሚደርስባቸው ዘር ተኮር ጥቃቶች መከላከልና ፍትሐዊ ተጠቃሚነታቸውን ማረጋገጥ እንዲሁም በክልሉም ጥራት ያለው ትምህርት እንዲኖር ከባለድርሻ አካላት ጋር ጠንክሮ መስራት ነው ብሏል። በተጨማሪም በክልሉም ሆነ ከክልሉ ውጭ የሚኖሩ የአማራ ተማሪዎች የአማራን ባህል እና ታሪክ እንዲገነዘቡ ማድረግ፣ የአማራ ተማሪዎች በእውቀትና በምርምር የዳበረ ብቃት እንዲኖራቸው ማገዝና የአማራ ሕዝብ ጥቅም የሚያስከበሩ የዲሞክራሲያዊ ተቋማትና የፍትህ ስርዓት ግንባታ እንዲፈጠር መስራት መሆኑንም አስታውቋል። አተማ ከአማራ ክልል ውጭ የሚኖሩ አማራዎች ብሔራዊ ተጠቃሚ እንዲሆኑና የአማራ ተማሪዎች ከሌሎች ኢትዮጵያውያን ጋር በመቻቻል መፈቃቀር ላይ የተመሰረተ ጠንካራ የሀገር ግንባታ እንዲኖራቸው ማስቻል ዓላማው እንደሆነም ገልጿል።
የመላው ኢትዮጵያ አንድነት ድርጅት መኢአድ በአማራ ክልል ባህር ዳር ከተማ ህዝባዊ ውይይት አካሂዷል። ፍቅረሽ መለስ።
የመላው ኢትዮጵያ አንድነት ድርጅት መኢአድ በባህር ዳር ከተማ በሙሉ ዓለም የባህል ማዕከል አዳራሽ የጠራውን ህዝባዊ የውይይት መድረክ እንዳካሄደ አስተዋወቀም። የመላው ኢትዮጵያ አንድነት ድርጅት መኢአድ የወጣቶች ጉዳይ ኃላፊ አቶ ታጠቅ አሰፋ ለአማራ ሚዲያ ማዕከል እንዳስታወቁት የባህር ዳር ከተማ ነዋሪዎች፣ የመኢአድ ከፍተኛ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች በተገኙበት ህዝባዊ ውይይቱ በተሳካ ሁኔታ እንደተካሄደ ገልጸውልናል። በመኢአድ የድርጅት ጉዳይ ኃላፊ አቶ ስማቸው ምንይችልና በድርጅቱ ምክትል ሊቀመንበር አቶ ሙሉጌታ አበበ የመድረኩ የመክፈቻ ንግግር እንደተደረገ ኃላፊው አስታውቀዋል። በመቀጠልም በመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር አቶ ማሙሸት አማረ ስለ ድርጅቱ አመጣጥና ቁመና፣ ሀገሪቱ ያለችበት ሁኔታና እያጋጠማት ስላለው ተግዳሮትና መፍትሄዎቹ እንዲሁም በቀጣይ ስለሚካሄደው ሀገር አቀፍና ክልል አቀፍ ምርጫ የመኢአድ አቋም እንዲሁም እያከናወናቸው ስላለው ተግባራት በዝርዝር ለተሳታፊዎቹ ቀርቧል። የመኢአድ ስራ አስፈጻሚ አባል በሆኑት ኢንጂነር እንየው መኳንንት ስለ መኢአድ ጥናታዊ ጽሑፍ ቀርቦ ለውይይት ክፍት ተደርጓል። በመድረኩ ላይ በክብር እንግድነት የተገኙት የታሪክ መምህሩ አቶ ታዬ ቦጋለም ስለ ኢትዮጵያና ስለ አማራ ታሪክ በስፋት የተናገሩ ሲሆን በኢትዮጵያ ታሪክ ውስጥ የአማራ ሕዝብ በፊት አውራሪነት የከፈለውን ውድ ዋጋ አጽንኦት ሰጥተው ለተሳታፊዎቹ ገልጸዋል። ከመድረኩ ተሳታፊዎች በርካታ ጥያቄ የተነሱ ሲሆን በዋናነት መኢአድ በአማራ ክልል ሲንቀሳቀስ በአማራ ስም ከተቋቋሙ ድርጅቶች ጋር በጋራ ለመስራት ምን ያህል ዝግጁ ነው የሚል ጥያቄ ለመድረኩ ቀርቧል። ከመድረኩም በአማራ ስም ከተቋቋሙ የፖለቲካ ድርጅቶች ጋር ብቻ ሳይሆን ህዝባዊነት ከተላበሱ የፖለቲካ ድርጅቶች ጋር አንድ በሚያደርጉን ጉዳዮች ላይ በየትኛውም ወቅት በጋራ ለመስራት ዝግጁ ነን ሲሉ ገልጸዋል። መኢአድ በመላ ሀገሪቱ ተዳክሞ የቆየውን መዋቅር እንደ አዲስ በማዋቀርና ለማጠናከር ከፍተኛ እንቅስቃሴ ላይ እንደሚገኝ የተነገረ ሲሆን በቀጣይ በሌሎች የኢትዮጵያ ክፍሎች ተመሳሳይ የውይይት መድረኮችን እንደሚያዘጋጅ ተነግሯል።
በናዝሬት ከተማ የሚኖሩ አማራዎችን እየለዩ ማሳደዱ እንደቀጠለ መሆኑ ተገለጸ። አባይ ዘውዱ የአካባቢውን ነዋሪዎች በማነጋገር ዝርዝር መረጃ አጠናቅሯል፣ እንደሚከተለው ያቀርበዋል።
ከወራት በፊት በናዝሬት ከተማ የተፈጠረውን ግርግር እንደ መልካም አጋጣሚ በመጠቀም በማንነታቸው ብቻ በርካታ የአማራ ተወላጆች የታሰሩ መሆናቸውን ከናዝሬት ከተማ ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። በጊዜው በናዝሬት 03፣ 04፣ 18፣ 13 እና ቀበሌ 14 በርካታ ወጣቶች እንደታሰሩ የገለጸው ምንጫችን እንደ አብነትም አሊፋ ዙቤር፣ ቶማስ ዳምጠው፣ ቴዲ ጌዲዮን፣ መስፍን ጸጋዬና ተፈሪ የተባሉ ወጣቶች በናዝሬት ቀበሌ 04 መድኃኔዓለም አካባቢ ታስረው ይገኛሉ ብሏል። በእስር ቤት የሚገኙት ወጣቶች በመረጃና ማስረጃ ባለመያዛቸው ረዣዥም ቀጠሮ በመቅጠር እንዲጉላሉ እየተደረገ ነው ብሏል። የናዝሬት ነዋሪ እንደሚለው አሁንም ድረስ የአማራ ተወላጅ የሆኑ ወጣቶች እየተለዩ ይታሰራሉ፣ ይሳደዳሉ። በአንጻሩ ከሌላ አካባቢ እንዲመጡ ለተደረጉ የኦሮሞ ተወላጆች በጀት እየተመደበ የስራ ዕድል ተጠቃሚ ሲሆኑ ይስተዋላል ሲልም ተደምጧል። ቄሮንን የሚሉ አካላት ወደ ናዝሬት እንዲገቡ በየቀኑ የኦነግ ባንዲራን በመያዝ እንዲሰበሰቡና ትጥቅ በመታጠቅ እና የፖሊስ ዩኒፎርም በመልበስም በናዝሬት ከተማ የተለያዩ ዝርፊያዎችና ማሳደዶችን በአማራ፣ በጉራጌ፣ በወላይታና በሌሎች ወገኖችም እንዲፈጽሙ እየተደረገ ቢሆንም አንድም የመንግስት አካል ህጋዊ እርምጃ ሲወስድባቸው አልተስተዋለም ነው የሚለው። ከወራት በፊት ወደ ናዝሬት ከተማ ሰርገው እንዲገቡ በተደረጉ ቄሮዎች በተፈጠረው ግርግር ከቀበሌ 01 ወጣት አዲስ፣ ከቀበሌ 07 የ100 ሜትር ሯጭ የሆነው ወጣት ሰመርድ፣ ከቀበሌ 04 አንድ የጋራጅ ሰራተኛ በተጨማሪም አንድ ስሙ ያልተጠቀሰ ሾፌር የተገደሉ መሆናቸው ይታወሳል። የናዝሬት ከተማ የቀበሌ 07 ማዳበሪያ ተራ ነዋሪ የነበረው ወጣት አቢኪያ ሲሆን በግርግሩ ወቅት ከፖሊስ በተተኮሰ ጥይት ሆዱ አካባቢ ቆስሎ በናዝሬት 04 ቀበሌ አዲሱ እስር ቤት አካባቢ ታስሮ አልፎ አልፎ ወደ ኃይለ ማርያም ሆስፒታል ይወሰድ እንደነበር የተገለጸ ሲሆን ተገቢ ወቅታዊና በቂ ሕክምና ባለማግኘቱ ከቀናት በፊት ሕይወቱ በማለፉ በመድኃኔዓለም ቤተ ክርስቲያን የቀብር ስነ ስርዓቱ ተፈጽሟል። ስለተነሳው ቅሬታ ምላሽ እንዲሰጡን የናዝሬት ከተማ የፖሊስ አዛዥ ኮማንደር ደረጀን ለማግኘት በእጅ ስልካቸው ላይ ያደረግነው ሙከራ ስልካቸው ባለመስራቱ ለጊዜው አልተሳካም።
በሰሜን ወሎ ወልዲያ ከተማ ተገቢውን አገልግሎት አገኛለሁ ብሎ ወደ መብራት ኃይል መሄድ ተቋሙ የለም ብሎ በኩራዝ እንደ ድሮው መኖር ይሻላል ሲሉ ነዋሪዎች ቅሬታቸውን አሰምተዋል። ተጨማሪውን አብረን እንከታተል። የሰሜን ወሎ ዞን ዋና ከተማ ወልዲያ ከተማ ከዚህ ቀደም የነበረው የኃይል አቅርቦት 6 ሜጋዋት ብቻ የነበረ ሲሆን በሞባይል substation ወደ 46 ሜጋዋት ካደገ 2 ዓመታት እያሳለፈ ነው። ሆኖም ግን የኃይል አቅርቦቱ ችግር ቢቀረፍም የተቀላጠፈ አገልግሎት በመስጠት ረገድ የመብራት ኃይል ተቋም ከትችት፣ ከነቀፌታ፣ ከሮሮ ድምፅ ሊወጣ አልቻለም። በኃይል ስርጭቱ ብቻ ሳይሆን ያለደረሰኝ የሚሰበስባቸው ገንዘቦች፣ ለአደጋ የተጋለጡ ፖሎች ቶሎ ያለመስተካከል፣ የክፍያ ቢል አልተቆረጠም እየተባለ ከኖረ በኋላ ከአቅም በላይ ክፍያ መጣል የመሳሰሉ ነገሮች የደንበኞች የዘወትር ሮሮ እንደሆኑ ቀጥለዋል። ከዚህ በተጨማሪም ተቋሙ የክፍያ ቀንን ያሳለፈ ደንበኛ መቀጫ 150 ብር ይከፍላል የሚል በማስታወቂያ ሰሌዳ አሳውቋል ያሉት ቅሬታ አቅራቢዎቹ መስሪያ ቤቱ ከሚፈታው ችግር ይልቅ የሚፈጥረው እንግልት ይበዛል ነው ያሉት። እንዲህም ሆኖ ወረፋ ከሌሊቱ 10 ሰዓት ተኩል ጀምረው የሚሰለፉ አረጋውያን ደንበኞች ወረፋ ይዘው ውለው ወረፋችን ሊደርስ ሲል የኮምፒውተር ሲስተሙን ቢያለን ይባላል። ተቋሙ የሚለጥፈው ማስታወቂያ እንኳን ሕጋዊነቱን የሚያሳይ ማህተም የለውም። በእንዲህ አይነት ሁኔታ ተቋሙ የራሱን ችግር ሳይፈታ የደንበኞች ችግር በማስመሰል 150 ብር የቀነ ገደብ መቀጫ ለመቅጣት መዘጋጀቱ ለሕዝቡ አለማሰብን የሚያሳይ ነው ብለዋል። መብራት ኃይል የሚባለው ተቋም በቁርጡ መብራት የለም ብሎ እንደ ድሮው በኩራዝ ብንጠቀም ይሻል ነበር ሲሉ ምሬት አዘል አስተያየታቸውንም ሰንዝረዋል። የከተማው ከንቲባ አቶ መሐመድ ያሲን በአካል ተገኝተው ችግሩ የደንበኞች አለመሆኑን ገልጸዋል ነው የተባለው። ይሁንና ከዚህ ችግር ጋር በተያያዘ ተጨማሪ ማብራሪያ ወይም ምላሽ እንዲሰጡን የወልዲያ መብራት ኃይል ቅርንጫፍ ስራ አስኪያጅን በአካልም ሆነ በስልክ ለማግኘት ያደረግነው ጥረት ለጊዜው አልተሳካም ሲል የዘገበው የወረዳው ኮሚኒኬሽን ነው። በምዕራብ ጎጃም ዞን ደጋ ዳሞት ወረዳ በደጋ ጫት ዋርካ ቀበሌ ከወል መሬት የሊዝ ሽያጭ ጋር በተገናኘ ነዋሪዎች ቅሬታቸውን እያሰሙ ይገኛሉ። ተጨማሪ ያለን ተከታትለን እንመለስ። በምዕራብ ጎጃም ዞን ደጋ ዳሞት ወረዳ ደጋ ጫት ዋርካ ቀበሌ ሁዳዳ ከተማ የጋራ የግጦሽ መሬታችን በሊዝ ቢሸጥም የካሳ ክፍያ ወይም የልማት ማካካሻ አልተደረገልንም ሲሉ አርሶ አደሮች ቅሬታቸውን ለአማራ ሚዲያ ማዕከል አቅርበዋል። የቀበሌው ሊቀመንበር አቶ አያል በበኩላቸው የአርሶ አደሮቹ ጥያቄ ትክክል መሆኑን በመግለጽ የወረዳ አስተዳደሩ ለአርሶ አደሮቹ ተገቢውን የልማት ካሳ መፈጸም እንደሚገባው በመጥቀስ የአርሶ አደሮቹ ጥያቄ የኔም ጥያቄ ነው ብለዋል። ጉዳዩን በተመለከተ የአማራ ሚዲያ ማዕከል ከደጋ ዳሞት ወረዳ ዋና አስተዳዳሪ አቶ ዋለ እንግዳው መረጃ በስልክ የተቀበለ ሲሆን በሊዝ የተሰበሰበው ገንዘብ በአርሶ አደሮቹ ተወካዮች በተከፈተ የሂሳብ ቁጥር በአማራ ብድርና ቁጠባ ተቋም መቀመጡን በመጥቀስ አርሶ አደሮቹ የቢዝነስ ፕሮፖዛል አዘጋጅተው ወደ ስራ ለመግባት በፈለጉ ጊዜ ገንዘባቸውን መጠቀም እንደሚችሉ አስታውቀዋል። በሌላ በኩል በወረዳው ከሐሙስ ገበያ በሁዳድና ደጋ ጫት ዋርካ ገሽት የሚዘልቀው የገጠር መንገድ ሳይጠናቀቅና በጥራት ሳይሰራ ክፍያ በመፈጸሙ አገልግሎት ሳይሰጥ ለብልሽት መዳረጉን ነዋሪዎቹ አስታውቀዋል። ጉዳዩን በተመለከተም የደጋዳሞት ወረዳ ዋና አስተዳዳሪ አቶ አለንግዳው የመንገዱን ጥገና ለማስተግበር ገንዘብ እያፈላለግን ነው ሲሉ ምላሽ ሰጥተዋል። የደጋዳሞት ወረዳ ከፍተኛ የሆነ የመሰረተ ልማት አቅርቦት ችግሮች ካሉባቸው ወረዳዎች አንዱ መሆኑ ይታወቃል። ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ሰኞ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። አብራችሁ ቆይታ ያደረኩት አራጋዊ ሳይነኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የልደት በዓል ገና በሰላም አድረሳችሁ። መልካም በዓል ለማለት እንወዳለን። ሰላም ሁኑ።